ጤና ይስጥልኝ የተከበራችሁ ተመልካች፣ እንደምን አላችሁ? በያላችሁበት ቦታ ሁሉ ፍቅር ሰላም እንዲሆንላችሁ እመኛለሁ። የተወዳችሁ ቤተሰቦች፣ ይህን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ። እንዲሁም የዩቲዩብ ቻናልን subscribe ማድረግ እና የደወል ምልክቷን all ማድረግ ዘላቂ ቤተሰብ ይጠቅማልና አብራችን ቆዩ።
አዲስ አበባ move ለማድረግ ነው። አዲስ አበባ move ለማድረግ ደግሞ የቤት ዕቃ ሊገዛ ነው ብላ ነው ከኛ ጋር ተሰናብታ የወጣችው።
አንተ አሁን ችግሮችን አንተም ትገፋለህ። አየህ፣ ችግር ማለት እንደዚህ ነው።
ለእሷ ትንቢት ስነግራት የት ሀገር ነው ያልኳት?
ጀርመን።
መሄድ ትፈልጋለህ?
እንዲህ በጣም።
ከዚህ ሰዓት ጀምሮ ያንተን የውጭ በር አስከፍቻለሁ።
አሜን።
ቻው በላቸው።
ቻው ቻው። አሜን።
ቻው በላቸው አላልካቸው?
አሜን።
ቻው በላቸው።
ቻው።
ምን ያለው መሰለ፣ ዘሪሁን ከበደ ጉሊቶ የሚል ትኬት ያለው።
አሜን።
ቻው።
አሜን። ሃሌሉያ። አሜን። ቻው።
ቻው።
እኔ በጣም የገረመኝና የደነቀኝ ነገር የሰው ልጅ ሳይኮሎጂ እንዴት አድርገው ቢረዱት ነው ነው የሚል። እንዴት ሰውስ እንዴት እንደዚህ ይቀለዋል እንዴ? ይህ ብቻ አይደለም፣ የሰውዬ በትዳር ጉዳይም ራሱ እንደዚህ ብሎ መጥቷልና እስኪ እንየው።
ከፈለግሽ የባልሽን ስም እነግርሻለሁ።
እንዳልሳሳት።
ደረጀ የሚባል ሰው ወደ life ሽ ይመጣል።
አሜን አሜን።
ደረጀ ነው። እሺ፣ ደረጀን የምታገኘው ደግሞ አሁን ያለሽበት church ውስጥ ነው።
አዎ፣ እዚህ ውስጥ ነው ያለው።
እንዳትገናኝ የሚደውል ደግሞ ሌላ ሰው ያለው፣ እንዴት ነሽ፣ ደህና ነሽ፣ የጸለይሽ ነው ወይ ምናምን የሚል።
ሌላው በጣም ያስገረመኝ ነገር የሚኖር ደግሞ የዚህ ልጅ የዚህ ህፃን እንደዚህ እንትን በማየት ነውና ይገርሞኛል በጣም። እስኪ እንመልከተው።
ውጣ! በጌታ በኢየሱስ ፉ! በጌታ በኢየሱስ ፉ! በጌታ በኢየሱስ ፉ! በጌታ በኢየሱስ ውጣ! አንድ፣ ሁለት፣ ሶስት፣ አራት ላሽ
በጣም የገረመኝ ነገር ቢኖር ደግሞ ዳኛ መሆን ምን ያህል አስቸጋሪ እንደሆነ ነው። ትዕግስቱን እዚህ ጋር እንመልከተው እስኪ።
ተመችተናል። ቀጥልበት።
አይ፣ ጥሩምባ ሲነፋ አስደነገጠ።
ግድ የለም፣ አንተም እየነፋህ አይደል እንደ የገባኸው? እሱ አደረገ፣ ግድ የለም ቀጥል።
እኔማ ለማነቃቃት ነው። ተዘራ፣ ታጨደ። የሚታጨደው ደግሞ በዝናብ ሳይሆን በፀሐይ ጊዜ ነው። አለበለዛ ትረግፋለች ጤፍ። ዘር ስላላት ሴት።
ቀጥል።
ሲደርስ ታጨደ። ከታጨደ በኋላ በአህያ ተጭኖ ውድማ ሄድና መሬቱ ተለቅልቆ ይወቃል። እና ይሄ ጤፍ ችግሮችን የምንገፋው እሱም ሲገፋን እኛም ስንገፋው ነው።
ተው ተው ተው። እሺ፣ distract አታድርገው። እሺ፣ ጨርስ። ደቂቃህን ተጠቀም።
አሁን ይሄ ዱቄት ተጋግሮ ወጥ ተዘጋጅቶ ሲቀርብ አያምርም? ደስ አይልም?
በጣም።
ስንበላ እናምራለን አይደል? ይሄ ጤፍም እንደዛ ነው የሚያምረው ማለት ነው።
ጤፉ መጣ እናውቃለን፣ ተዘራ እናውቃለን፣ ተለቀለቀ እናውቃለን፣ ተወቃ እናውቃለን። ከዛስሽ ምን እናድርግሽ? አሁን የቦሌ ልጅ ይሄን ብትሰማ ምን ትላለች?
ትነቃለች።
ራስን ግን አነቃቅተህ ታውቃለህ?
በደንብ እኮ ነው የነቃሁት። እኔ ነቅቼ ራሱ እናንተንም አነቃሁ።
ስለዚህ ምንድን ነው፣ ወደ ነጥቡ እንግባ። ኤልዳና?
እኔ አላነቃቃኝም።
ፍጹም?
እኔ አልነበርኩም።
አደይ?
በእኛ ደረጃ ሳይሆን ሚሊዮኖች እንዲያነቃቃ ነው አይደለ? እሱ በሚገባ እሱ አሁን ሱሉልታ አካባቢ ያሉ ገበሬዎች ሊያነቃቃ ይችላል። ለእኔ ያነቃቅተኸኛል።
በጣም ጥሩ። ስለዚህ ከአራታችን መካከል ሶስት ሰው ባለማነቃቃት እኔን ጨምሮ በጣም አድርገን እናመሰግናለን።
ደግሞ ቀይረህ በቆሎ ለማድረግ ሞክር። አሁን ጤፍ
እሺ፣ አንድ እድል ስጡኝ እስኪ።
ስለዚህ ሌላ
አንድ እድል።
ምን? Okay፣ ሊያሳየን ነው።
እሺ።
ወንድሜ፣ ችግሮችን እንዴት ነው የምንገፋው?
እኔ ምን አውቃለሁ አንተ።
እሱም ሲገፋን እኛም ስንገፋው፣ አንተ አሁን ችግሮችን አንተም ትገፋለህ። አየህ፣ ችግር ማለት
Wow፣ እንዴ በጣም አስቸጋሪ ነው። እኔ እኮ የሰው ልጅ የሚገርመኝ የሰው ልጅ ምን አይነት የተቃራኒ የሆነ አስተሳሰብ እንዳለና አሁን ይሄ በምን አይነት መንገድ ነው እናያታል ተብሎና እችን ዳኛ ብዙ ጊዜ ያት ነበርና ተቃራኒ ነው የምታስበው እና በጣም ይገርመኛል ሁሌ ማለት ነው። ብቻ አድንቄያለሁ። ያው ፕሮግራሙ እንደምታውቁት አንቂ አንደበቶች በሚል በዶንኪ ቲዩብ ነው የሚለቀቅና በጣም ይገርማል።
እኔ ጋር እንዳይገባ ያ ችግር።
እስቲ እንደውም ተረፍ ተርፈሃል። በስመ አብ ቡን ቡን ይላል።
ምን ሆኖ ሰውየው?
አሳየህ በቃ አራግፈው። በስመ አብ።
ክብራትና ክብራን
ቤተሰቦች prank ትጠላላችሁ፣ እንመልከተው እስኪ።
እዛው እዛው እዛው። እንግዲህ አሁን ማለት ነው እናታችንን prank ልናደርግ ነው። እስከ መጨረሻው ይህንን ቪዲዮ ትዝናኑበታላችሁ። ተከታተሉ። እናቴ እናቴ ያመጣንልሽ ዛሬ ያመጣንልሽ ያመጣንልሽ እናቴ።
ወረሰው በሰራ መጣልን።
እና ቤተሰቦች ያለ ምክንያት አይደለም አሁን ቀጥሎ ማሳያችሁ ቪዲዮ ያመጡት። እና የሰው ልጅ እኔ እንጃ ለምን እንደዚህ መጨከን እንደተጀመረ አይገባኝም። እንስሳት እንኳን ለሰው ልጅ በራሩበት ሰዓት ማለት ነው፣ የእውነት ለመናገር ማለት ነው። እና እስኪ ለማንኛውም ይህን ቪዲዮ እንመልከትና ደግሞ ቀጥሎ ሌላ ቪዲዮ እናያለን። እሺ። እና ያው ሰሞኑን መነጋገሪያ ሆኖ የነበረው የሀናን ሞት ጉዳይ አባትየው ዝምታቸውን ሰብረው ነበር። አሁን ደግሞ ያው ተናግረዋል እና በጣም አወዛጋቢ ነገር ነው። ያው ሁሉ በየ social media ራሱ ሰሞኑን ወሬ የለምና በጣም የሚያሳዝን ግን ያስከፋል። እንስሳት እንኳን እንደዚህ በራሩበት ሰዓት እኛ በቃ አይደለ በሰላም መለያየት እንኳን ከተፈለገ መለያየት እየቻልን እኔ እንጃ ብቻ ምናልባት ሌላ የሆነ ሚስጥር ነገር ሊኖር ይችላል። ግን እስከዚህም ድረስ መከፋፋት አለብን ወይ? እኔ በጣም አስገራሚ ነው። እስኪ ያሉትን እንስማ እስኪ አባቱ።
እኛ ስለ ሰርግ ስለ ምናምን የምናውቀው ነገር የለም። ከኔ ጋር የወጣችው ይኸው ወንድሜ አለ፣ እሱ ባለበት አዲስ አበባ move ለማድረግ ነው። አዲስ አበባ move ለማድረግ ደግሞ የቤት ዕቃ ሊገዛ ነው ብላ ነው ከኛ ጋር ተሰናብታ የወጣችው።
ሌላ ተያይዞ ሲነሳ የነበረው በመጨረሻ ሰዓት ባለትዳር እንደሆነ ሁለት ልጆችም እንዳሉት ታቅ ነበረ፣ እሱም አልደበቃትም ነበረ። ታዲያ መጨረሻ ላይ ምን ተፈጥሮ ነው አለመግባባቱ የተፈጠረው?
እሱን ስለሱ ምንም የሚያውቀው ነገር የለም።
እርስዎ ግን ባለትዳር እንደሆነ ያውቃሉ?
አውቃለሁ አውቃለሁ።
እሱንም ጠይቃለሁ። ትዳሬን እንዴት ነው ብዬ እሱን ተስማምቻለሁ። ሁሉ ነገር ተነጋግረን ነው ብሎ ነው።
ባለትዳር ነበረ፣ ደግሞ እንዴት ሌላ ትዳር ይይዛል የሚለውን ግልጽ ለማድረግ ያክል የጅማ በእርስዎ ሃይማኖትም ያለውን ባህልም በዛው ይግለጹልኝ።
በሸሪዓ ማግባት ትችላለህ ማስተዳደር ከቻልክ።
Wow፣ በጣም ገራሚ ድምጽ ነው። ገርሞ
እንኳንስ ደስታዬ የሰውነትን ሰው፣ እንኳን ነጻነቴን ጸጋ ክብሬን ትቼው፣ በእናት አገር ፍቅር በሚያውቀኝ በማውቀው፣ በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ፍቅርሽ ላኑረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽን መላሽ፣ ለጥቃትሽ ጋሻ ለችግርሽ ደራሽ፣ ለችግርሽ ደራሽ።
የዛሬው ቪዲዮ ይህን ይመስል ነበር። ለዚህ ቤተሰብ አዲስ የሆናችሁ subscribe፣ like፣ share አይለይኝ። ሰላማችሁ ይብዛ። ቻው።